ሰላም ጤና ይስጥልኝ የኢትዮ እልፍኝ ቤተሰቦች፣ የሰዓቱን አጫጭር ዜናዎች ይዘንላችሁ ቀርበናል። አብራችሁን እንድትቆዩ በአክብሮት እንጋብዛለን። Subscribe፣ like፣ comment፣ share በማድረግ ቤተሰብ እንድትሆኑ በአክብሮት እንጠይቃለን። አራት መረጃዎችን ይዘናል። አሁን ወደ መረጃዎቹ አልፋለሁ። በዛሬው ዕለት ወታደራዊ ትዕይንት በትግራይ ክልል ተደረገ። አቶ ዳውድ ኢብሳ በድጋሚ በጸጥታ ኃይሎች ወደ ቤታቸው መወሰዳቸውን ግንባሩ አስታወቀ። መንግስት የውጭ የቴሌኮም መሰረተ ልማት ኩባንያዎች እንዳይገቡ ወሰነ። ግብጽ በሶማሌላንድ የጦር ሰፈር ለማቋቋም የምታደርገውን ጥረት ኢትዮጵያ በትኩረት እንደምትከታተል አስታወቀች። እነዚህን አራት ዜናዎች በዝርዝር እንመለከታለን። መልካም ጊዜ። በዛሬው ዕለት ወታደራዊ ትዕይንት በትግራይ ክልል ተደረገ። በትግራይ ክልል መቀለ ከተማ በርካታ የክልሉ የልዩ ኃይል አባላትና ታጣቂ ሚሊሻዎች በዛሬው ዕለት ወታደራዊ ሰልፍ በማካሄድ ትዕይንት አድርገዋል። በሰልፉ ላይ የተሳተፉት የልዩ ኃይልና የሚሊሻ አባላቱ ቀላልና ከባድ የጦር መሳሪያዎችን ታጥቀው ታይተዋል። በመቀለ ከተደረገው ከዚህ ወታደራዊ ሰልፍ ትዕይንት ባሻገር በሌሎችም የክልሉ ከተሞች ጭምር መደረጉን ለማወቅ ተችሏል። ይህ ዛሬ የተካሄደው ወታደራዊ ሰልፍ ዓላማው ምን እንደሆነ የትግራይ ክልል መንግስት የገለጸው ነገር የለም። የትግራይ ክልል የጸጥታ ቢሮ ፌስቡክ ገጹ ላይ ለሰላም ሲባል ለሚከፈል ዋጋ ሁሌም ዝግጁ ነን የሚል መልእክት አስፍሯል። ቢሮው አክሎም የአንድ ሕዝብ የሰላም ዋስትና ውስጣዊ አቅሙ እንጂ የማንም የውጭ ኃይል ድጋፍና ጥበቃ ሆኖ አያውቅም ሲል ገልጿል። ዘገባው የቢቢሲ ነው። ሁለተኛ ዜናችን አቶ ዳውድ ኢብሳ በድጋሚ በጸጥታ ኃይሎች ወደ ቤታቸው መወሰዳቸውን ግንባሩ አስታወቀ። ከቀናት በኋላ ወደ ጽህፈት ቤታቸው ተመልሰው የነበሩት የኦሮሞ ነጻነት ግንባር ሊቀመንበር አቶ ዳውድ ኢብሳ በድጋሚ በጸጥታ ኃይሎች ወደ ቤታቸው መወሰዳቸውን ግንባሩ አስታወቀ። አቶ ዳውድ ኢብሳ በጸጥታ ኃይሎች ተገደው ወደ ቤት እንዲመለሱ የተደረጉት ለደህንነታቸው ሲባል ነው የሚል ምላሽ ማግኘታቸውን የግንባሩ ቃል አቀባይ ቀጀላ መርዳሳ ለዶይቼ ቬለ ተናግረዋል። የግንባሩ ሊቀመንበር በመንግስት የጸጥታ ኃይሎች ጥብቅ ቁጥጥር ስር መሆናቸው በዕለት ተዕለት ስራቸው ላይ አሉታዊ ተጽዕኖ ማሳደሩንም አቶ ቀጀላ ተናግረዋል። ባለፈው ጊዜም እንደተነገረው ከእርሳቸው አንደበትም የሰማነው ለደህንነታቸው ተብሎ ነው። ነገር ግን ይሄ ጉዳይ በስራቸው ላይ ቢሮአቸው ለመሄድ ተጽዕኖ አለው። ቀደም ሲል የግንባሩ ሊቀመንበር አቶ ዳውድ ኢብሳ ባልተገኙበት በተወሰኑ የስራ አስፈጻሚና የማዕከላዊ ኮሚቴ አባላት አማካኝነት ተከናውኖ የነበረው ስብሰባ ዓላማውን ባልተረዱ ሰዎች የስም ማጥፋት ዘመቻ ተካሂዶበት በግንባሩ ላይ ብርቱ ጉዳት ማስከተሉን አቶ ቀጀላ ተናግሯል። አሁን ከስብሰባው ጋር በተያያዘ በተፈጠረው ውዥንብር ብዙ ጥፋት ተከስቷል። መጠነ ሰፊ የፕሮፓጋንዳ ዘመቻ ሲከፈት ነበር። በስብሰባው ላይ የተሳተፉትን ሁሉ በጠላትነት የመፈረጅ ስራ ውጭ ሀገር ባሉ በግንባሩ አባላትና ደጋፊዎች ሲከናወን ቆይቷል። አንዳንድ ሰዎች የሚጽፉትን እያየን ነው። በጣም አጥፊ ተግባር ነው። በግንባሩ ውስጥ ተፈጠረ የተባለው ችግርም አቶ ዳውድ ኢብሳ ወደ መደበኛ ስራቸው ሲመለሱ ሁሉ ነገር በንግግር ይፈታል ብለዋል አቶ ቀጀላ። አያይዘውም አቶ ዳውድ ዛሬ ወደ መኖሪያ ቤታቸው ከተወሰዱ በኋላ ከግንባሩ ምክትል ሊቀመንበር አራርሶ ቢቂላ ጋር መወያየታቸውን ቃል አቀባዩ ተናግረዋል። ዶቼ ቬለ ዛሬ ከሰዓቱን ጉለሌ ከሚገኘው የግንባሩ ጽህፈት ቤት አካባቢ እንደተመለከተው በቢሮው መግቢያ በር ላይ የአዲስ አበባ ፖሊስ አባላት ተቀምጠው ከመጠበቃቸው ውጪ ምንም እንቅስቃሴ አላስተዋለም። ሪፖርተር ጋዜጣ ዘሀበሻን ጠቅሶ ዘግቦታል። መንግስት የውጭ የቴሌኮም መሰረተ ልማት ኩባንያዎች እንዳይገቡ ወሰነ። በመካሄድ ላይ ባለው የቴሌኮም ዘርፍ የለውጥ ትግበራ የውጭ የቴሌኮም መሰረተ ልማት ኩባንያዎች እንዳይገቡ መንግስት እንደወሰነ ታወቀ። የቴሌኮም ዘርፍን ገበያ በመክፈት የውጭ ኩባንያዎች እንዲገቡ ለመፍቀድ መንግስት በዝግጅት ላይ እንደሆነ ይታወቃል። የቴሌኮም ዘርፍ የለውጥ ትግበራ ሁለት ክፍሎች አሉት። የመጀመሪያው በገንዘብ ሚኒስቴር የሚመራው ለ126 ዓመታት በብቸኝነት የቴሌኮም አገልግሎት ሲሰጥ የቆየው የአፍሪካው አንጋፋ ኢትዮ ቴሌኮም ኩባንያ 40% የባለቤትነት ድርሻ ለውጭ ኩባንያ ለመሸጥ የሚደረገው ጥረት ነው። ከዚህም በተጨማሪ የኢትዮጵያ ኮሚኒኬሽን ባለስልጣን ሁለት ዓለም አቀፍ የቴሌኮም ኩባንያዎች ወደ ሀገር ውስጥ ገብተው የቴሌኮም አገልግሎት መስጠት የሚያስችላቸውን ፈቃድ ለመስጠት በዝግጅት ላይ ይገኛል። የለውጥ ትግበራው ቀልባቸውን ከሳበው የውጭ ኩባንያዎች መካከል የቴሌኮም መሰረተ ልማት ገንብተው የሚከራዩ የሚያከራዩ ኩባንያዎች ይገኙበታል። እንደ ሞባይል ምሰሶዎች ያሉ መሰረተ ልማቶች የሚያከራዩ ኩባንያዎች ኃላፊዎች ወደ አዲስ አበባ ሲመላለሱ ከርመዋል። ጉዳዩ ባለፉት ዓመታት በቢሊዮን ዶላሮች ወጪ በማውጣት የቴሌኮም መሰረተ ልማቶች በመላ አገሪቱ ሲዘረጋ የቆየውን ኢትዮ ቴሌኮምን አስቆጥቷል። በቂ መሰረተ ልማት ገንብተናል፣ ለሚገቡት ኩባንያዎች አከራይተን ከፍተኛ ገቢ ማስገባት እንችላለን ያሉት የኢትዮ ቴሌኮም ማኔጅመንት አባላት ያቀረቡትን አቤቱታ መንግስት ተቀብሎ የውጭ የቴሌኮም መሰረተ ልማት ኩባንያዎች ላለማስገባት እንደወሰነ ታውቋል። የ2012 ዓመተ ምህረት የስራ አፈጻጸም አስመልክቶ ጋዜጣዊ መግለጫ የሰጡት የኢትዮ ቴሌኮም ዋና ስራ አስፈጻሚ ወይዘሪት ፍሬሕይወት ታምሩ የውጭ የቴሌኮም መሰረተ ልማት ኩባንያዎች እንዳይገቡ እንደተወሰነ አስታውቀዋል። የውጭ የቴሌኮም መሰረተ ልማት ኩባንያዎች እንዳይገቡ መንግስት ወስኗል። አይገቡም። የሚገቡት ኦፕሬተሮች ወይ ከኛ ይከራያሉ ወይ የራሳቸውን ይገነባሉ ያሉት ወይዘሪት ፍሬሕይወት ኩባንያዎቹ የኢትዮ ቴሌኮም የሞባይል ምሰሶዎችንና የፋይበር ኦፕቲክስ መስመሮችን መከራየት እንደሚችሉ አስረድተዋል። ኢትዮ ቴሌኮም በሊበራላይዜሽን ሂደቱ ላይ ያሉትን ስጋቶችና ቅሬታዎች በጽሁፍ ለኢትዮጵያ ኮሚኒኬሽን ባለስልጣን አስገብቶ ምላሽ በመጠባበቅ ላይ እንደሆነ ወይዘሪት ፍሬሕይወት ለሪፖርተር ተናግረዋል። በባለስልጣኑ የኢትዮ ቴሌኮምን ሕልውና የሚጎዳ አካሄድ ይከተላል ብለን አናምንም፣ ነገር ግን ከስምምነት ላይ ያልደረስንባቸው ቀሪ ጉዳዮች አሉ ብለዋል። በተያያዘ ዜና የኢትዮ ቴሌኮም የንብረት ትመና ስራ በማከናወን ላይ የሚገኘው KPMG የተሰኘው ዓለም አቀፍ አማካሪ ድርጅት ስራውን በማጠናቀቅ ላይ እንደሆነ ታውቋል። የንብረት ትመና ስራውን አጠናቆ ሁለት ዙር ሪፖርት ለኢትዮ ቴሌኮም ማኔጅመንት እንዳቀረበ ወይዘሪት ፍሬሕይወት ተናግረዋል። በ2 ሳምንታት ጊዜ ውስጥ በዓለም አቀፍ የፋይናንስ አሰራር ስርዓት ሪፖርት እንደሚደረግ ገልጸዋል።
ዘገባው የሪፖርተር ጋዜጣ ነው።
ወደ አራተኛውና የመጨረሻው ዜናችን ስናልፍ ግብጽ በሶማሌላንድ የጦር ሰፈር ለማቋቋም የምታደርገውን ጥረት ኢትዮጵያ በትኩረት እንደምትከታተል አስታወቀች። ግብጽ የኢትዮጵያ ጎረቤት በሆነችውና ከዓለም አቀፉ ማህበረሰብ ሕጋዊ እውቅና ባላገኘችው ሶማሌላንድ የጦር ሰፈር ለመመስረት እያደረገች ያለውን ጥረት ኢትዮጵያ በትኩረት እየተከታተለች መሆኑን አስታወቀች። የግብጽ ባለስልጣናት ካለፈው አንድ ዓመት ወዲህ ከሶማሌላንድ መንግስት ጋር ዲፕሎማሲያዊ ግንኙነቶችን በስፋት ሲያደርጉ እንደነበር፣ ከሳምንት በፊት ከፍተኛ የግብጽ መንግስት ልዑካን በሶማሌላንድ ከፕሬዚዳንት ሙሳ አብዲ ጋር በሁለትዮሽ ጉዳዮች ላይ መወያየታቸውን ዘግቧል። በዚህ ውይይት ወቅትም የግብጽ መንግስት በሶማሌላንድ ሰሜን ምዕራብ ቀጠና የጦር ሰፈር ለማቋቋም ያለውን ፍላጎት በመግለጽ ለፕሬዚዳንት ሙሳ አብዲ ጥያቄ ማቅረቡ ተሰምቷል። ይህንን የግብጽ አዲስ እንቅስቃሴ በተመለከተ የተጠየቁት የውጭ ጉዳይ ሚኒስትር ቃል አቀባይ ዲና ሙፍቲ የግብጽ ፍላጎት ምን እንደሆነ የኢትዮጵያ መንግስት በአንክሮ እየተከታተለ መሆኑን አሳውቀዋል። ግብጽ በሶማሌላንድ የጀመረችው እንቅስቃሴ ምንም ይሁን ምን በኢትዮጵያም ሆነ በሌሎች የኢትዮጵያ ጎረቤት ሀገሮች ላይ አሉታዊ ጉዳት እንደማያስከትል ተስፋ እናደርጋለን። ከዚህ ውጪ ከሆነ ሕጋዊነት አይሆነውም፣ ከሆነ ግን ሰብአዊነትንም ሆነ ዓለም አቀፍ የሰላምና የደህንነት መርህን ይቃረናል ሲሉ ቃል አቀባዩ ለኬንያ ዴይሊ ኔሽን ጋዜጣ አስተያየታቸውን ሰጥተዋል። ግብጽ በሶማሌላንድ ምን ለማድረግ እንደፈለገች ኢትዮጵያ በአንክሮ የምትከታተለው እንደሆነ የተጨበጠ መረጃ ላይ በመመስረትም ኢትዮጵያ አቋሟን እንደምታሳውቅ ገልጸዋል። ሪፖርተር ያነጋገራቸው ስማቸው እንዳይገለጽ የጠየቁ አንድ የውጭ ጉዳይ ሚኒስቴር ከፍተኛ ዲፕሎማት ግብጽ ወደ ሶማሌላንድ ፖለቲካዊ መስፋፋት ለማድረግ የጀመረችው ጥረት አንድምታው ፈርጀ ብዙ እንደሆነ ገልጸዋል። አንደኛው የአፍሪካ ቀንድ አካባቢ ፖለቲካን መረበሽ ሲሆን፣ ሌላው ደግሞ ቱርክ በአፍሪካ ቀንድ በተለይም በሶማሊያ ያላትን የቆየ ፖለቲካዊ ተጽዕኖ መገዳደር እንደሆነ አስረድተዋል። ይህ የግብጽ ፖለቲካዊ አካሄድ በሊቢያ የፖለቲካ ጉዳይ የበላይነት እንዳትይዝ ከቱርክና ከሩሲያ የገጠማትን ተግዳሮት ወደ አፍሪካ ቀንድ እንዲስፋፋ የሚያደርግ አቅም እንዳለውና ውጤቱም ከወዲሁ መታየት መጀመሩን ጠቁመዋል። በዚህ ስልት በኢትዮጵያ ላይ ፖለቲካዊ ጫና ለማድረስ ግብጽ መፈለጓ ግልጽ ነው ብለው፣ በሊቢያ ፖለቲካ ጉዳይ ፍላጎት ያላቸውን እንደ ሩሲያ፣ ቱርክና ከዚህ በተቃራኒ የቆሙትን አሜሪካና የአውሮፓ ሀያላን ወደ ሶማሌላንድ ለመውሰድ የሸረበችው ሴራ መሆኑን ያብራሩት ዲፕሎማቱ ይህ ጥረቷ ከተሳካም እየተሸነፈችበት ያለውን የህዳሴ ግድብ ወይም የአባይ ወንዝ የውሃ ፖለቲካ ከሊቢያ ሁኔታ ጋር ተጣምሮ ግዙፍ ዓለም አቀፋዊ የፖለቲካ ስበት ማዕከል የማድረግ አሻጥር በውስጡ እንደሚታይም ገልጿል። ግብጽ ይህንን ሴራ ተግባራዊ ማድረግ የጀመረችው የኢጋድ አባል አገሮች አሜሪካና ሌሎች ሀያላን አገሮች በጅቡቲ የሶማሊያና የሶማሊላንድን ፖለቲካዊ አለመግባባት ለመፍታት በተለያዩ ማግስት መሆኑ ደግሞ ግብጽ ይህ የሰላም ጥረት እንዳይሰምር፣ አካባቢው እንዳይረጋጋና ለፍላጎቷ ምቹ እንዲሆን በስጋት ላይ እንደሆነች በግልጽ ማሳየቱን አስረድተዋል። ግብጽ ከሶማሊላንድ በተጨማሪ በፑንትላንድ ዲሞክራሲያዊ እንቅስቃሴዎቿ ከቅርብ ጊዜያት ወዲህ መጨመራቸውን የገለጹት ዲፕሎማቱ ትምህርት ቤቶችንና ሆስፒታሎችን በፑንትላንድ እየገነባች ወዳጅነቷን ለማጠናከር እየጣረች እንደሆነ አስታውቋል። በሌላ በኩል ሞቃዲሾ ለሚገኘው የሶማሊያ ማዕከላዊ መንግስት የጦር መሳሪያና የፋይናንስ ድጋፍ ለማድረግ ሞክራ እንዳልተሳካላት የተናገሩት እኚሁ ዲፕሎማት የሶማሊያ ፕሬዚዳንት አብዱላሂ ፎርማጆ የአረብ ሊግ አባል ሀገሮች የህዳሴ ግድቡን በመቃወም አቋም ሲይዙ እሳቸው ግን ከዚህ ተቃራኒ መቆማቸው ግብጽ አሁን በአፍሪካ ቀንድ ለምታደርገው እንቅስቃሴ ሌላ ምክንያት መሆኑንም ጠቅሷል። ከጥቂት ዓመታት በፊት የተባበሩት አረብ ኤምሬትስ በሶማሌላንድ የጦር ሰፈር ለማቋቋም ጥረት አድርጋ እንደነበር እንዲሁም የበርበራ ወደብን አልምቶ ለማስተዳደር የ30 ዓመት ኮንትራት ተፈራርማ እንደነበር ይታወሳል። የወቅቱ ጠቅላይ ሚኒስትር ኃይለማርያም ደሳለኝ እንቅስቃሴውን በመቃወም ከሶማሊላንድ መንግስት ጋር ሰፊ ውይይት ማድረጋቸው ይታወሳል። ይህንንም ተከትሎ የተባበሩት አረብ ኤምሬትስ ከሶማሌላንድ መንግስት ጋር በጥምረት የበርበራ ወደብን ለማልማት ከገባችው ውል ውስጥ ተከልሶ እንዲሁም የሶማሌላንድ መንግስት ድርሻ ተቀንሶ ኢትዮጵያ የፕሮጀክቱ 19% ድርሻ እንዲሰጣት ተደርጓል። የተባበሩት አረብ ኤምሬትስ በሶማሌላንድ ልትመሰረት የነበረውን የጦር ሰፈር በዚህ ምክንያት የተወች ሲሆን ተለዋጭ ወደብ በኤርትራ ማግኘቷ ሀሳቧን እንድትቀይር ሳያደርጋት እንዳልቀረ መረጃዎች ያመላክታሉ። ኢትዮጵያ በበርበራ ወደብ የልማት ፕሮጀክት ላይ የያዘችው 19% አሁንም እንዳለ ሲሆን የተባበሩት አረብ ኤምሬትስ 51% ድርሻም ሆነ የሶማሌላንድ መንግስት ቀሪ ድርሻ አሁንም እንዳለ ቢሆንም አሁንም ፕሮጀክቱ ፈቀቅ እንዳላለ መረጃዎች ያመለክታሉ። የግብጽ ባለስልጣናት ሶማሌላንድ መመላለሳቸውን በቀጠሉባቸው ያለፉት ሳምንታት ጠቅላይ ሚኒስትር አብይ አህመድ ልዩ መልእክተኛቸው የሆኑት የቀድሞ ፕሬዝዳንት ዶክተር ሙላቱ ተሾመ ወደ ቱርክ ሲልኩ ባለፈው ሳምንት ደግሞ የገንዘብ ሚኒስትሩ አህመድ ሺዴን ወደ ሶማሌላንድ እንደላኩ ከውጭ ጉዳይ ሚኒስትር የተገኙ መረጃዎች ያመለክታሉ።
ዘገባው የሪፖርተር ጋዜጣ ነው።
ስላደመጣችሁን እጅግ በጣም አድርገን እናመሰግናለን። Subscribe፣ like፣ comment፣ share ማድረጉን አትዘንጉ። ከሰዓታት በኋላ ተመልሰን እንገናኛለን። እስከዛው መልካም ቆይታ።